ሰላም ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በቀላሉ በቤታችን እንዴት condensed milk ን አዘጋጅተን ለተለያዩ ነገሮች መጠቀም እንደምንችል ነው የምናየው። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ አሰራሩ እንግባ። Condensed milk ን ለማዘጋጀት ሁለት ነገሮችን ብቻ ነው የምንጠቀመው፣ ወተትና ስኳር እንጠቀማለን። በመጀመሪያ እንግዲህ ወተታችንን ድስት ውስጥ እንገለብጣለን። 400 ሚሊ ሊትር ወተት ነው የተጠቀምኩት። ከዛ ደግሞ ለ400 ሚሊ ሊትር ወተት 160 ግራም ስኳር ነው የተጠቀምኩትኝ። ከዛ ስኳሩ እንዲሟሟልን በደንብ እናማስለዋለን። ያው እሳት ላይ ከመጣዳችን በፊት እንግዲህ ስኳሩ በደንብ ወተት ውስጥ በደንብ እያማሰልን ነው፣ መሟሟት አለበት። ስኳሩን በደንብ ካሟሟነው በኋላ እንግዲህ እሳታችንን እንለኩሰዋለን። ከዛ እሳታችን እንግዲህ አነስተኛ የሙቀት መጠን ነው መሆን ያለበት፣ ወተቱ እንዳይዝብን የእሳታችንን መጠን አነስ አድርገነው በደንብ እስከሚወፍርልን ድረስ እንግዲህ እንደምትመለከቱት እያማሰልን ነው፣ እናንተከትከዋለን። Condensed milk ኡን እንግዲህ ስታዘጋጁ ትንሽ የተወሰነ ሰዓት ይፈጃል። እኔም ለመጀመሪያ ጊዜ ነበረ ይሄን አሰራር የሞከርኩትና ቶሎ የሚወፍር መስሎኝ ነበረ፣ ግን የተወሰነ ሰዓት ስለሚፈጅ ቀስ እያላችሁ በትዕግስት ጠብቁት። ሙቀቱ ላይ እንግዲህ እንደዚህ እያንተከተክነው የተወሰነ ሰዓት ይፈጅብናል። ያው ቢያንስ አንድ 30 ደቂቃ ምናምን ፈጅቶብኛል እኔ እና color ኡም እንደምታዩት የሆነ ቢጫ ነገር እየሆነ ይመጣል። እዚህ ጋር እንግዲህ በደንብ እየተንተከተከልን ነው። ይህን ቪዲዮ እየተመለከታችሁ ለቻናል ላይ አዲስ ከሆናችሁ እንግዲህ subscribe ያደረጋችሁ family የሆነን ይህን ቪዲዮ እንድትመለከቱና ሌሎች ቪዲዮችንም ደግሞ እየገባችሁ እንድታዩ ጋብዛችኋለሁ። ይህን condensed milk እንግዲህ እኔ አይስክሬም ለማዘጋጀት ነበር የተጠቀምኩት። ያው እናንተ አይስክሬም ብትፈልጉ አይስክሬም ለማዘጋጀት ይሆናል፣ የተለያዩ ጣፋጮችን ለማዘጋጀት፣ ቡና ላይ፣ ሻይ ላይ ተጠቅመን መስራት እንችላለን። የተለያዩ ነገሮችን የተለያዩ ጣፋጮችን ለመስራት ያገለግልናል። እንግዲህ እንዳያችሁት በደንብ እየተንተከተከ በሄደ ቁጥር እንደዚህ በጣም እየወፈረ ነው የሚመጣላችሁ። Condensed milk ኣችን እንግዲህ በዚህ መልኩ እንደዚህ በደንብ ተንተክትኮ ተንተክትኮ በጣም ወፍሯል። እንግዲህ የምፈልገው consistency ላይ ደርሶልኛል። ውፍረቱ እንዳያችሁት እየጨመረ ነው የሚመጣው። ያው size ኡ ተንተክትኮ ተንተክትኮ በጣም እያነሰ ነው የሚሄደው እና condensed milk ኣችን እንግዲህ እንደዚህ ቆንጆ ሆኖ ደርሶልናል። አሁን በቃ እንደምፈልገው ሆኖ ደርሷል። እቃ ላይ እንገለብጠዋለን። እንግዲህ condensed milk አሰራር እንግዲህ ይህን ይመስላል። እጅግ በጣም ቀላል የሆነ አሰራር ነው። በዛ ላይ በቀላሉ የምናገኛቸው ግብአቶች ናቸው። ወተትም ስኳርም በቀላሉ ማግኘት እንችላለን። አይስክሪም ብንፈልግ፣ የተለያዩ ጣፋጮችን መስራትና ማዘጋጀት ብንፈልግ condensed milk ን እንግዲህ እንደዚህ በቀላሉ በቤታችን ሁላችንም አዘጋጅተን መጠቀም እንችላለን። እንግዲህ ዛሬ ቪዲዮ ይህን ይመስል ነበረ። ሁላችሁም ትወዱታላችሁ ብዬ አስባለሁ። ከወዳችሁት like እያደረጋችሁ፣ ለቻናሌ አዲስ ከሆናችሁ ደግሞ subscribe እንድታደርጉ ጠይቃችኋለሁ። ሁላችሁንም ወዳችኋለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ እንግዲህ አመሰግናለሁ። ቻው።